እኔ በጣም በጣም አዝኛለሁ። ኢየሱስ ክርስቶስ ክብር፣ አምላክነት በጣም በጣም ብዙ ሰዎች ዝቅ እያደረጉት ነው። ኢየሱስ ክርስቶስ ጸሎት የሚቀበል ነው። ጸሎትን የሚሰማ ነው። ሐዋርያው ዮሐንስ ምን አለ? ሁሉም ኃጢአት የሚደምስስ የሚችል ማን ነው? ኢየሱስ ክርስቶስ ነው። ይሄ ወንጌል እየተሻረ ነው በአሁን ጊዜ። ጸሎት አይሰማም፣ ጸሎት አይቀበልም። እሱ ወደ አብ ሄዶ ነው፣ ወደ አብ ሄዶ አስጠይቆ አብ ደግሞ ከዛ በኋላ ነው አብ ይቅር የሚለው የሰው ልጅ ኃጢአት ማለት በጣም ድፍረት ነው። የሚያሳዝን በጣም ትልቅ ኑፋቄ ትምህርት ነው። ክርስቲያን ነኝ የሚል ሰው ቁጭ ብሎ ይሄ የሚሰማ ይሄ የወደቀ ትምህርት ደጋፊ ነው ብዬ በድፍረት እናገራለሁ። ሐዋርያት፣ ነቢያት በስቃይ በስደት የጠበቁት የእግዚአብሔርን ቃል ዛሬ እውነቱ እየተሻረ ነው። የእግዚአብሔር ቃል የሕይወት ምግብ ነው። ዛሬ ግን ብዙ ሰዎች የሕይወት ምግብ ወደ መርዝ እየተለወጠ ነው በብዙ ሰዎች መላስ እና በጣም ያሳዝናል። ኢየሱስ ክርስቶስ እንደዚህ አለ። በእውነቱ ማርቆስ ምዕራፍ 2 ቁጥር 10 እንደዚህ አለ ኢየሱስ ክርስቶስ፣ የሰው ልጅ በምድር ላይ ኃጢአት ይቅር እንደሚል ስልጣን እንዳለው ታውቃለህ ያለ ክርስቶስ። እና ኢየሱስ ክርስቶስ በብዙ መንገድ የሰው ልጅ ኃጢአት ይቅር እንደሚል፣ የሰው ልጅ ኃጢአት ይቅር ማለት እንደሚችል ተናግሯል በብዙ መንገድ። አንዱ ከብዙ ነው። እና ኢየሱስ ክርስቶስ ጌታ ነው ማለት ሳይሆን ብቻ አምላክነቱ ሁሉም ነገሩ ማወቅ አለብን። ኢየሱስ ክርስቶስ ሲጀመር ወደ ምድር የመጣው አዳምና ሔዋን ለማዳን ነው። የሰው ልጅ ለማዳን ነው። ዓለም ለማዳን ነው ኢየሱስ ክርስቶስ የመጣው። ከሰማይ ወርዶ ከድንግል ማርያም ተወልዶ ፍጹም ሰው ፍጹም አምላክ፣ ሁለት ባህሪ አንድ ባህሪ በተአቅቦ መለኮት ሰውነት ሳይውጠው፣ ሰውነት መለኮት ሳይውጠው ኢየሱስ ክርስቶስ ስግው ቃል ኢየሱስ ክርስቶስ ነው የተገለጠው በዚህ ምድር ላይ ተሰቅሎ የሰው ልጅን ኃጢአት አፈርሶ፣ ሰይጣን አሳፍሮ፣ ሞትን በሞቱ ድል አድርጎ የተነሳ አምላክ ነው ኢየሱስ ክርስቶስ። ወንጌል ይሄ ነው። ይሄ ወንጌል እየተሻረ ነው በአሁን ጊዜ። በጣም ያሳዝናል። እሱ ጸሎት አይሰማም ማለት ኢየሱስ ክርስቶስ ከአብና ከመንፈስ ቅዱስ ትክክል አይደለም ማለት እኮ ነው። ይሄ የሥላሴ መካድ ነው። ሁላችሁም ቤተ እምነቴ እንደዚህ ነው እንደዚህ ነው ከማለት በፊት ሁላችሁም ክርስቲያን ነኝ የሚል ሰው ይሄ ትምህርት መቃወም አለበት። ብዙዎች ቤታቸው እየከፈቱ እንደዚህ ይናገራሉ። በጣም ያሳዝናል።